ሰላም ሰላም፣ ጤና ይስጥልኝ ውድ የመልካም ቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ መልካም ቲዩብ ቻናል እያልኳችሁ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ ለዛሬ ቆንጆ ነገር ይዤላችሁ መጥቻለሁ። እሱም ጸጉራችን ለሚደርቅ፣ ጫፍ ጫፉ ስብርብር ለሚል በጣም መፍትሄ ነው ብዬ የማስበውን ከጅንጅብልና ከኮኮናት የሚሰራ ምርጥ ውህድ አሳያችኋለሁ ማለት ነው። እንደምትጠቀሙበት ተስፋ አደርጋለሁኝ። እንግዲህ ወደ አሰራሩ እንሂድ። እሺ፣ እንግዲህ ያው እዚህ ጋር ጅንጅብል አለኝ። እንደነገርኳችሁ ሁለት ነገር ብቻ ነው የሚያስፈልገው፣ ጅንጅብልና ኮኮናት ነው የሚያስፈልገው። የጅንጅብል ዘይት በሉት በአጠቃላይ። እና እዚህ ጋር አንድ ቀለል ያለ ጅንጅብል አዘጋጅቻለሁ። እንዲሁም ደግሞ ኮኮናት አዘጋጅቻለሁ። እውነቱን ለመናገር ኮኮናት ያው ወፍራም ስለሆነ ጸጉራችን አሁን ለምሳሌ ዘይት ዘይቱን ብንቀባው ጥሩ ነው፣ ግን ለውስጡ ለውስጡ ሊረዳን ይችላል። ጫፍ ጫፉ ግን ወይ ሲያድር ወይ ሲውል ድርቅ ይላል። ስለዚህ ይሄ ኮኮናቱ ደግሞ ድርቅ እንዳይል ያደርገዋል ማለት ነው። ጅንጅብልም እንደምናውቀው በብዙ አይነት መልክ ለጸጉር ለተለያዩ ነገሮች በጣም ውድ ነው። እንደውም የጅንጅብል ዘይት ራሱ ማለት ነው። ስለዚህ አሰራሩን ያው እንትን ብሏል። አንድ ጅንጅብል ትፈቀፍቁታላችሁ በመፈቅፈቂያ፣ ከዛ ሳህን ላይ ታደርጉና የሚበቃችሁን ያክል ኮኮናት ብዙ መጠቀም ትችላላችሁ፣ ትንሽ መጠቀም ትችላላችሁ። በዚህ ታደርጉና ሰዓቱ ላይ እንደዚህ ትጥዱታላችሁ ማለት ነው። ውጭ የሚገዛው የኮኮናት ዘይት በብዙ ብር የሚገዛውን ቤታችን ውስጥ በ system መስራት ነው። እውነት በጣም ወድጀዋለሁ። በጣም ትወዱታላችሁ። በጣም አሪፍ ነው። ተጠቀሙትና በአጠቃላይ እንደዚህ ቤት ውስጥ የሚሰሩ ነገሮች እጅግ በጣም ጥቅም አላቸው ከምላችሁ በላይ ማለት ነው። ይሄ ብቻ አይደለም፣ በጣም ብዙ ማለት ነው። ስለዚህ እንግዲህ ጅንጅብሉን በምታዩት ትንሽ ካሞኩት በኋላ 10 ደቂቃ ምናምን ካቆየሁት በኋላ ትንሽዬ ሲያቃጥል ታወጡታላችሁ። ስለዚህ በእንደዚህ አይነት መልኩ እቃ እኔን መቀባት እንዲመቸኝ ነው። በእንደዚህ አይነት እቃ አድርጌ አንድ ቀን አሳድረዋለሁኝ ማለት ነው። አንድ ቀን አሳድረዋለሁ ለመቀባት ማለት ነው። በጣም በጣም ትወዱታላችሁ ውድ ቤተሰቦች። እኔ ለጸጉሬ ጫፍ ብቻ ነበር መጀመሪያ የሰራሁትና ስወደው ውስጡን አላስነካም። ቆዳዬን ታጥቤ ስለሆነ ይህንን ውህድ የምትጠቀሙት ታጥባችሁ ጸጉራችሁን ነው። እውነት በጣም ትወዱታላችሁ። ታጥባችሁ ስለሆነ ጸጉራችሁ ቆዳችሁን ከተቀባችሁት ቆዳችሁ ደግሞ ይደፈንና አየር እንዳያገኝ ያደርገዋል ማለት ነው ስለማትታጠቡ። ስለዚህ ከፀጉራችሁ ግማሽ ድረስ ወይም ደግሞ ጫፍ ጫፉን ብቻ ተጠቀሙት ማለት ነው። በጣም በጣም ነው የምትወዱት። እኔ በታጠብኩ ቁጥር በጣም ካልደከመኝ በስተቀር ይሄንን አዘጋጅቼ ነው የምቀባው ማለት ነው። እና እንግዲህ እኔ ጸጉር በቅርቡ ቁርጥርጥ አድርጌዋለሁ በራሴ መብት። ጸጉር ቤት ሄጄ ቁረጡኝ ብዬ ልጅቷ በደንብ ስላልቆረጠችኝ እኔው ራሴ በፈለግኩት አይነት style ያው ጀመርኩትና ሳበላሸው በእውነት ነው። ቆይ ፀጉሬን ታውታላችሁ እና ሁለት ሶስት አይነት አድርጌዋለሁኝ። ግን ይሁን አሁንም ቢሆን ተስፋ አልቆርጥም። ከተንከባከብኩት ያድጋል እላችኋለሁኝ። ባለፈውም ነግሬያችኋለሁ በሻምፖና በ conditioner ምክንያት ፀጉሬ እንደተበላሸ። በጣም አሪፍ አሪፍ ሆኖ እያደገልኝ ነበር ፀጉሬና ግን ያው ምንም ማድረግ አይቻልም። ከስህተታችን መማር ነው። እንግዲህ ያው ጅንጅብሉ ያው እንደምታዩት በዚህ አይነት መልኩ ነው ያጠነፈፍኩት። እንዳያችሁት በእንትኗ ነው፣ በልብስ ምናምን አይደለም። እናንተ ግን በጣም ጥልል እንዲልላችሁ ከፈለጋችሁ በልብስ በነጠላ ከለሩ በማይለቅ ነጠላ ማጥለል ትችላላችሁ። እንደዚህ በእጄ ስነካው ራሱ በጣም ደስ ይላል። በዚህ ላይ ሽታው ራሱ አትጠይቁኝ፣ በጣም ነው የወደድኩት። በቃ ምንም አላችሁም። በዚህ ውህድ ተጠቀሙትና ሞክሩት። ግንባራችሁ ጋር ራሱ የሸሸ ፀጉር ካለ እሱን ራሱ ያስተካክላል ማለት ነው። እና ያው ለፀጉራችን የቻልነውን ያክል ሁሉ ነገር ማድረግ አለብን ብዬ አስባለሁ። ፀጉራችን ጫፉ ብንቀባ ጥሩ ነው፣ ውስጡን ብንቀባ የአብዛኞቻችን ችግር ይሄ ነው ብዬ ነው የማስበው። እንግዲህ ይኸው ታጥቤ ነው፣ ታጥቤው ይኸው ፀጉሬ እዩት። እንግዲህ ፀጉሬን ሶስት አይነት ሆኗል። ግንባሬ አካባቢ ትንሽ አሳጥሬዋለሁ። ታች አካባቢ ፀጉሬ በታችኛው ልክ ነበረ፣ ታች በምታዩት አይነት ልክ ነበር፣ ግን ቢያንስ እንትን ብሏል፣ አሳጥሬዋለሁ። እና ይሁን እና ደግሞ ስለታጠብኩት ነው በጣም ጥር ያለው እንጂ ደህና ነው። እኔ ሻወር ቢደረግ ይረዝማል፣ ግን እኔ ሻወር መሰራትም አልፈልግም ማለት ነው። ስለዚህ በእንደዚህ አይነት መልኩ ይኸው እንግዲህ ፀጉሬን ታጥቤዋለሁኝ።
በታጠብኩት ይህን እስከ ፀጉሬ ግማሽ ድረስ በደንብ መሳጅ እያደረኩኝ እቀባዋለሁኝ ማለት ነው። በምታዩት አይነት መልኩ በጣም ደስ ይላችኋል። የቅባት መቀቤን እንትን ተበላሽቶብኝ ነው፣ እቃ አይበረክትልኝም በነገራችን ላይ ማለት ነውና ተበላሽቶብኝ በእጄ በእንደዚህ አይነት እቃ አድርጌ በእጄ እያረኩ እጠቀማለሁ እስከምገዛ ማለት ነውና ይኸው መሳጅ እያደረጋችሁ ጫፍ ጫፉን በደንብ ቀቡት። ይሁን ያዝ አድርጎ ነው እዛው የሚቀረው። ዘይት ዘይቱን ዛሬ ተቀብታችሁት ወይም የተለየ ቅባት ዛሬ ቀብታችሁት ነገ ስታዩ ፀጉራችሁ ጫፍ ልስልስ ሊልላችሁ አይችልም። እንግዲህ በምታዩት አይነት መልኩ የኔ ፀጉር ከርዳዳ ስለሆነ ከተፈጥሮ ታጥቤው የሚባሰል ድርቅ ስለሚል ማለት ነው። እዩ ጫፉ ያስታውቃችኋል ብዬ አስባለሁ እና ተወዱታላችሁ በጣም። እኔ ይሄው ግን ውስጡን አላስነካሁትም፣ ምክንያቱም ታጥቤ ስለሆነ ወይ ሌላ ቅባቶች ሌላ አቮካዶ ምናምን ቅባቶች ውስጥ ሊዘጉ የማይችል ቆዳችንን እንግዲህ የቆዳችንን ቀዳዳ ሊደፍኑ የማይችሉ ቅባቶች እቀባዋለሁ። በኋላ መሳጅ ሳደርግ እጄ ላይ አድርጌ እቀባዋለሁ። ጫፍ ጫፉንና ግንባር ግንባራችሁን ግን ይህንን መሳጅ እያደረጋችሁ እኔ ይሄንን ለዛሬ ብቻ አይደለም ለአንድ ሳምንት እጠቀመዋለሁ። አሁን ፀጉሬን ስሰራ ደግሜ ፈታውና ጫፍ ጫፉን ትንሽ እቀባዋለሁ። ከዛ እጄ ላይ እያደረኩ ሳይበዛ ማለት ነው። ሳምንቱን ሙሉ ፀጉሬ ወዛማና ወዙን ጠብቆ እንዲቀመጥ ያደርግልኛል። ይህንን ውህድ ከጀመርኩት አሁን ላይ እንደነገርኳችሁ ፀጉሬ ስለተበላሸ ምንድን ነው ለፀጉሬ ጫፍ ማድረግ ያለብኝ? በቃ ለፀጉር ጫፍ በቃ ምንድን ነው እንክብካቤ ማድረግ? ውስጡ ደህና ነው፣ የተበላሸው ጫፍ ጫፉ ነው። ስለዚህ ለጫፍ ጫፉ ነበር እየፈለግኩ የነበረውና ይህንን ውህድ በአጋጣሚ ያገኘው። ስለዚህ እነሱ ያሳዩት ወይም ደግሞ ያገኘሁበት መረጃው ጫፍ ጫፉን ጫፍ ጫፉን ብቻ ነው። ነገር ግን የኛ ፀጉር ደግሞ በደንብ መቀባት እንትን ማለት ስላለበት እኔ እስከ ፀጉር ግማሽ አካባቢ ነው። እናንተ ግን እንደፈለጋችሁ መሞከር ትችላላችሁ። ግን አንድ የምነግራችሁ ነገር በጣም በእርግጠኝነት ቆንጆና ልትወዱት የምትችሉት እንትን ነው። ሞክሩትና እኔ እንጃ በጣም የምትወዱት ነው የሚመስለኝ፣ እኔ እንደወደድኩት ማለት ነው። ምን ማካበድ አልወድም እኔ ውጤት ያላሳየልኝን ነገር ወይም ደግሞ በደንብ እንትን ያላልኩትን ነገር ማለት ነው። እና በእንደዚህ አይነት መልኩ እና እንግዲህ ያው በእንደዚህ አይነት እንዳሳየኋችሁ ጎነጎንኩት። መጀመሪያ ቅባቱን እየቀባሁ እንዳይደርቅብኝ ከዛ በኋላ ፈታሁት። ለምንድን ነው የጎነጎንኩት? አንዱን እየቀባሁ አንዱን ካቆየሁት ይደርቅብኛል። ለዛ ነው ማለት ነው። እና ያው በዚህ መልኩ እንደምታዩኝ እንግዲህ አልተፈረዘም፣ በደንብ አልተፈረዘም። ደግሜ የሰራሁት በደንብ ሁሉንም መሳጅ አድርጌ ለሁለት ሰራሁት ማለት ነው። ስለዚህ ይሄንን በሁለተኛ ስለዚህ እንደዚህ አድርጌ ልስልስ ይልልኛል። በሁለተኛው ቀን ፈታውና ቁጥጥር ሰራዋለሁ። ይኸው ከኋላም እንደምታዩት ነው። በጣም በቅርብ ለውጥ ታያላችሁ ብዬ ተስፋ አደርጋለሁ። ተጠቀሙት፣ ትወዱታላችሁ። እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይጠቅማችኋል ብዬ አስባለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። መልካም ጊዜ።